ልጆቻችንን አዲስ ነገር ማስተማር በጣም ከባድ ነው። ብዙዎቻችን እንቸገርበታለን እና ግን ማስተማር አለብን። እነዚህ አዲስ ነገር የማወቅ ክህሎት በጣም በጣም ወሳኝ ነው ለእድገታቸው። ምክንያቱም ልጆቻችን አንድን ነገር ተምረው ሲችሉት ስለ ራሳቸው ያላቸው ግምት ከፍ ይላል። በጣም ይደሰታሉ። በቃ እኔ ቻልኩት፣ አረኩት። ያ ደግሞ ምን ያደርጋቸዋል? የበለጠ እንዲሰሩ ይረዳቸዋል። ለዛ ነው እኛ ከመቼውም በላይ ልጆቻችንን አዲስ ነገር ስናሳይ ትዕግስት የሚያስፈልገን። ፈታኝ ይሆናል አንዳንዴ፣ ምክንያቱም ማድረግ የማይፈልጉት ነገር ሊሆን ይችላል። አይ እኔ አልችልም፣ አይገባኝም ሊሉን ይችላሉ። ስለዚህ ነው ትዕግስት የሚያስፈልገን እና ያንን ነገር ስናስረዳቸው እኛ እየሰራን ነው እያደረግነው መሆን አለበት። እያዩት ቅደም ተከተሉን በደንብ እያስረዳን፣ መመሪያ ስንሰጥ ደግሞ ግልጽ አድርገን፣ ከምንም በላይ ደግሞ ሲሞክሩት ትዕግስታችን ሳናጣ ሳንቆጣ ተረጋግተን መሆን አለበት እና በትዕግስት ማስተማር አለብን። ያንን ግን የማናደርግ ከሆነ እና ልጆቻችን አንድ ነገር ስናስተምር ወዲያው በቃ ብስጭት የምንል ከሆነ ልጆቻችን ይፈራሉ። ስለዚህ ያንን ነገር ለመሞከር ፍላጎት የላቸውም። ምክንያቱም በቃ እንደዚህ ማሳረግ እናቴ ወዲያው ትቆጣኛለች ወይ አባቴ እንደዚህ ብለው የሚሉት ነገር አለ እና ትዕግስት ማድረግ ያለብን ለሱ ነው። ስናሳያቸው እኛ እንደፈለግነው እኛ በፈለግነው መንገድ ወዲያው መሆን እንደማይችል እንወቅ። ልጆች ናቸው፣ እየተማሩ ነው፣ ይሳሳታሉ፣ የማይሆን ነገር ያደርጋሉ እና ቀስ እያሉ ግን እኛ ያንን ነገር እየተረጋጋን ስንነግራቸው ስንመክራቸው ይሆናል። ለምሳሌ አንድ ነገር አልጋ አንጥፉ ብለን ቢያዛንፉት ያዛንፉት፣ ችግር የለም። ዛሬ ተዛንፏል፣ በቃ ጎበዝ አልጋህን አነጠፍክ፣ አልጋሽን አነጠፍሽ ብለን ለዛ እናመስግናቸው። ከዛ ደግሞ ቀስ እያልን ያንን ደግሞ አስተካክለው የተሻለ ነገር ለማድረግ ደግሞ ሌላ ጊዜ በጊዜው እናስተምራቸዋለን። እንደዚህ አድርገን ራሳቸውን እንዲችሉ አብረን በመስራት ሊሆን ይችላል። ሁል ጊዜ ግን ልጆቻችንን ስናስተምር አዲስ ነገር ጥረታቸውን ማሞገስ አለብን። ማመስገን ያለብን ጥረታቸውን ነው። ምክንያቱም እኛ ያንን የምናመሰግን ከሆነ በቃ ይሄን አድርጌ እናቴ ደስ ብሏታል፣ ስለዚህ የሚቀጥለው ጊዜ ደግሞ የተሻለ አደርጋለሁ የሚለውን ነገር ያ ሳናስበው የምናደርጋለን ልጆቻችን ውስጥ አዳጊ የሆነ መልካም አስተሳሰብ እንዲኖራቸው እናደርገዋለን። ያ ይቀጥላል። ቤት ውስጥ ካስተማርናቸው ውጭ ትምህርት ቤት ሲሄዱ ሊሆን ይችላል። ቢከብዳቸው ግድ የለም ችን ነገር አሁን ባትገባኝ እኔ እንደምንም አድርጌ አጥንቻት እችላታለሁ የሚለውን መንፈስ ውስጣቸው ያድራል። እና ያ ደግሞ በጣም ወሳኝ ነገር ነው። ምክንያቱም ህይወት ሁል ጊዜ መሰናክል አለ፣ ሁሌ ፈተና አለ፣ ሁሌ አዲስ ነገር አለ እና እነዚህ ልጆች በትንሹ ነገር ራሳቸውን መወጣቱን ካስተማርናቸው፣ እኛ ትዕግስት አድርገን ልጆቻችን እንዲበረቱ ካደረግን እነሱም ለሚገጥማቸው ነገር ግድ የለም ይሄ መሰናክል ቢኖርም ሌላ መንገድ ተጠቅሜ አልፈዋለሁኝ፣ ግድ የለም አሁን ባይገባኝ የፈለገውን መንገድ ሞክሬ ጠይቄ ምንም ቢሆን እንድረዳ አደርጋለሁ የሚለው ነገር በውስጣቸው ይኖራል። ያ ስለ ራሳቸው ያላቸውን ግምት ከፍ ያደርገዋል። ደስተኞች ይሆናሉ። እኛ ራሳችን ያንን ነገር በተረጋጋ መንፈስ ማስተማራችን ለራሳችንም ሰላም እናገኛለን። አለበለዚያ አንድ ነገር ሰርተው ልክ ሲጨርሱ እኛ ብድግ ብለን የምናስተካክለው ከሆነ ልጆቻችን ብቁ አይደለም የምትሰሩት፣ በቂ አይደለም፣ አልተደሰትኩም የሚለውን ነገር ልክ ያልሆነ ልጆቻችንን ቅስም የሚሰብር ነገር ይሆንብናል። ስለዚህ ልጆች መሆናቸውን አውቀን በትዕግስት አድርገን እየደጋገምን፣ አንዱ ልጅ ከአንዱ ልጅ ይለያል። አንዱ ልጅ ቶሎ ያደረገውን ነገር ሌላው ልጅ ደግሞ ሶስት አራቴ መደገም ሊኖርበት ይችላል። ስለዚህ ልጆቻችን እንደ ባህሪያቸው እንደነሱነታቸው ቀርበን የሚያስፈልጋቸውን እርዳታ እያደረግን አዲስ ነገር እናስተምራቸው። ከትንሽነት ጀምሮ ነው አዲስ ነገር ማስተማር መጀመር ያለብን። ራሳቸው ጫማ ማድረግ ሊሆን ይችላል፣ ልብሳቸው መልበስ ሊሆን፣ በእጃቸው መብላት ሊሆን ይችላል፣ ክፍላቸውን እንዲሆን ነገር ማድረግ ሊሆን ይችላል፣ ወይ ስፖርት ነገር ውስጥ እንዲሳተፉ የተለያየ ክህሎቶች አሉ። አዲስ ነገር በተለያየ ዘርፍ አለ እና ስለ ራሳቸው ያላቸውን ግምት ከፍ ያደርጋል። እነሱም ደግሞ የሚጥሩ ልጆች ይሆኑልናል እና ከኛ ግን ትዕግስትና ርህራሄ በጣም አስፈላጊ መሆኑን አንርሳ።